ጤና ይስጥልን አድማጮቻችን። ዛሬ በሸገር ካፌ በቅርቡ በድጋሚ መድረክ ላይ የቀረበ የአንድ ቲያትር ስራ ላይ ለመወያየት ሶስት የሸገር ካፌ ደንበኞች ጋብዘናል። ዶክተር ኤልሳቤጥ ወልደ ጊዮርጊስ የገብረ ክርስቶስ ደስታ ሚውዚየም ኃላፊና መምህር፣ ዶክተር ዳግማዊ ውብሸት በኮርኔል ዩኒቨርሲቲ የቋንቋና የስነ ጽሁፍ መምህር፣ አቶ ዘሪሁን ብርሃኑ የዮፍታሄ የቲያትር ጥበብ ትምህርት ቤት መምህርና ተመራማሪ ናቸው። ስለመጣችሁ ሁላችሁንም አመሰግናለሁ።
እኛም እናመሰግናለን።
በመግቢያው ላይ ውይይቱ የሚካሄደው በአንድ የቲያትር ስራ ላይ ነው ብለናል። ለምን ለምትሉ አድማጮቻችን አጭሩ መልስ ሁላችንም ስላየነው ነው የሚል ሊሆን ይችላል። ከዚህ ሌላ ዛሬ የምንወያይበት የማንያዘዋል እንደሻው እንግዳ ቲያትር በተለይ ውይይት ሊያስነሳ የቻለው ለምንድን ነው? የተውኔቱ ዘውግ ነው? የተውኔቱ ጽሁፍ ይዘት ጭብጥ ነው? ሊያነሳ የፈለገው ሀሳብ ነው? የዝግጅቱ ያተዋወኑ ስልት ነው? አዲስ ነገር ይዞ ስለመጣ ነው? እነዚህ እነዚህ ጥያቄዎች ናቸው የሚነሱት ዛሬ። በመጀመሪያ ቲያትሩን ላላዩት አድማጮቻችን እስቲ ባጭሩ ንገሩን። ማን ያዘዋል? ሀሳቡ ምን ነበር? ኤልሲ ናት የምትጀምረው ወይ
ዘሪሁን ይጀምር።
ምናልባት ለአድማጮቻችን ማን ያዘዋል ስንል ማን ያዘዋል ማን ነው ለሚለው ትንሽ ነገር ለማውራትም እንዲሆን ማን ያዘዋል እንዳሻው በኢትዮጵያ የቲያትር ታሪክ ውስጥ ስማቸው ከሚጠቀሱ ጥቂት ታዋቂ ዳይሬክተሮች ውስጥ አንዱ ነው።
ማን ያዘዋል እንዳሻው
መምህርም ነው። በ1980ዎቹ ደግሞ የኢትዮጵያ ብሔራዊ ቲያትር ዲሬክተር ነበረ። በአዲስ አበባ ዩኒቨርሲቲም በቲያትር መምህርነት ረዥም ጊዜ አገልግሏል። በየቲያትር ቤቶቹ በተለይ በብሔራዊ ቲያትር ማዘጋጃ እና ራስ ቲያትርም ጨምሮ ቲያትሮችን direct አድርጎ አቅርበዋል። ትርጉም ስራዎችንም እንደዚሁ ለምሳሌ የሃሮልድ ፒንተርን The Birthday Party፣ የኤድዋርድ ዳርቢን The Zoo Story፣ ማክቤዝን ከተማሪዎቹ ጋር ደግሞ ብዙ ቲያትሮችን direct ያደረገ የታወቀ ዳይሬክተር ነው፣ ጸሐፊም ነው። ይሄ እንግዳ የተሰኘው ቲያትር ከነዚህ ብዙ direct ካረጋቸው ከጻፋቸው ቲያትሮች ውስጥ አንዱ ነው። የመጀመሪያው ባይሆንም ግን አንዱ ነው። ትልቅ ስም ካስገኙለት ቲያትሮቹ መሀል ማለት ነው። እንግዲህ እንግዳ በ1980ዎቹ አቅራቢያ መጀመሪያዎቹ አቅራቢያ የታየ ቲያትር ነው። በማዘጋጃ ቲያትር ቤት በድጋሚ ነው አሁን ወደ መድረክ የመጣው። በዋናነት ሶስት ገጸ ባህሪዎችን ይዞ የመጣ ቲያትር ነው። ሁለት ገጸ ባህሪዎችን በቲያትሩ ላይ ባል እና ሚስት ተብሎ የተወከሉ ሁለት ገጸ ባህሪዎችን ይዞ በሶስተኛ ደግሞ እንግዳ የተሰኘ ሶስተኛ ገጸ ባህሪ ይዞ የመጣ ነው። በእነዚህ ሰዎች መሀል የሚካሄድ ታሪክ ነው። በአንድ ቤት ውስጥ የሚካሄድ ታሪክ ነው። እነዚህ ሁለት ባልና ሚስቶች፣ ባል ሚስት እየተባሉ የሚጠቀሱ ሰዎች በኑሯቸው ውስጥ በቤታቸው ውስጥ አንድ እንግዳ ጋብዘው ከዚህ እንግዳ ጋር የሚያደርጉት ንግግር ወይም ውይይት ልንለው እንችላለን። እዛ ውስጥ የሚከናወን ታሪክ ነው የሚያሳየው ቲያትሩ። ስለዚህ በእነዚህ ሶስት ገጸ ባህሪያት መካከል የሚደረግ ምናልባትም በጣም ብዙ የሆነ በኋላ ላይ እንወያያለን ብዬ አስባለሁ፣ ሰፋ ያሉ የፍልስፍና ሀሳቦችን የያዘ አሁን ያለው ወቅታዊ የኢትዮጵያ የህይወት መንገድና የአኗኗር ስልታችን ላይም የሚተች፣ ህይወታችንን ብቻ ሳይሆን ስራም ጭምር የኪነ ጥበብ ስራን በተመለከተ ሌሎች ስራዎችን በተመለከተ ሀሳብ የሚያነሳ የቲያትር አይነት ነው። ይህንን ቲያትር ነው እንግዲህ ዛሬ እንደ ሀሳብ እንደ መወያያ የምናደርገውና
ተዋናዮቹ ማን ናቸው? እነሱንም
በዚህ ቲያትር ላይ ሶስት ሰዎች ነው የሚተውኑት። እንዳልኩት ሶስት ገጸ ባህሪያት ስላሉ ባልን ሆኖ የሚጫወተው ሽመልስ አበራ ነው። ሚስትን ሆና የምትጫወተው ሀረገወይን አሰፋ ነች። እንዲሁም እንግዳውን ሆኖ የሚጫወተው ደግሞ አላዛር ሳሙኤል ነው። ያው ሶስቱም በተለይ በቴሌቪዥን ድራማ፣ በቲያትር፣ በመድረክም በጣም የሚታወቁ ተዋንያን ስለሆኑ ብዙ ማብራሪያ መስጠት ስለነሱ ያን ያህል አያስፈልግም። ግን ምንድነው ይሄ እንግዳ የተሰኘው ቲያትር መነሻ ሀሳብ አለው። ምንም እንኳ ሙሉ በሙሉ ታሪኩን የጻፈው ማንያዘዋል እንዳሻው ቢሆንም የመነሻ ሀሳብ አለው። ይህንን ሀሳብ ከየት እንዳመጣና ትንሽ ስለ ሀሳቡ ደግሞ ኤልሳ ትንገረን።
አግኝተን እኔና ዘሪሁን አግኝተን አነጋግረነው ነበር። ማን ያዘዋልን ለምን ብዙ ሰዎች ትርጉም ነው ብለው ስላመኑ ወይም adaptation ነው ብለው ስላመኑ ከየት እንዳመጣው ስናነጋግረው ትርጉምም አይደለም adaptation ም አይደለም፣ ነገር ግን The City ከሚባል በ1965 እንደ አውሮፓ አቆጣጠር የተጻፈ በሉዊስ አናግኖስታኪ በሚባል በግሪክ ጸሐፊ ከተጻፈ ድራማ መነሻ ሀሳቡን ወስጃለሁ ይላል ማን ያዘዋል። ይሄ ጽሁፍ የአንድ act play ሲሆን ኪሞንና ኤሊሳቤት የሚባሉ ከከተማ ከተማ እየተዘዋወሩ ጓደኛ ይሁኑ ባልና ሚስት ይሁኑ አይታወቅም። Couple ነው የሚለው እንትኑ ጽሁፉ። ያለፈውን ታሪካቸውን በተለይም ለማስታወስ የማይፈልጉትን past history የሚሉት አለ አይደለም፣ ለማስታወስ የማይፈልጉትን ያለፈ ታሪካቸውን ለመርሳት ከከተማ ከተማ እየተዘዋወሩ ትርጉም ያለው ህይወት ወይም ትርጉም የሚሰጣቸውን ህይወት ፍለጋ ይገባሉ። እነኚህ ሁለት ሰዎች በየሄዱበት ከተማ አንድ ሰው ይፈልጋሉ። ይሄ ሰው ትርጉም የሚፈልጉበትን እውነታ የሚረዳቸው ይሆናል። Victim ይለዋል ጸሐፊው። አንድ ሰው ሲያገኙ ጨዋታውን ይጀምራሉ። ይሄ ጨዋታ የሚያደክም የስነ ልቦና ጨዋታ ይሆንና መጨረሻው ሁልጊዜም ተስፋ የሚያስቆርጥ፣ በተስፋ መቁረጥ፣ በተስፋ መውደቅ ያልቃል። አዲሱ victim፣ የመጨረሻው victim ፎቶ አንሺ ይሆንና የሚያነሳው ፎቶዎች የሞቱ የሚመስሉትን ሰዎች ይሆናል። ይሄ ፎቶ አንሺ እነኚህን ሰዎች የሚያነሳው ሞትን ለማሸነፍ ይሆንና ራሱ ፎቶ አንሺው ግን እዛው ጨዋታ ውስጥ ይገባል ማለት ነው። ይሄ ነው መነሻ ሀሳቡ ነው የሚለው ማን ያዘዋል። ከዛ በኋላ የራሱን ምናብ፣ የራሱን ትርጉም፣ የራሱን ትንተና ሰጥቶታል። ማዕዚ እዚህ ላይ ደግሞ በ1980ዎቹ ነው አይደለ የሰራው? የመጀመሪያውን ሲሰራ አንቺ አይተሸዋል። በዛ ጊዜ በጣም ኃይለኛ ነበር የባልየው ገጸ ባህሪ ይላል። ባል ሆኖ የሚጫወተው ለምሳሌ ምን ይላል? ውሽምነት የሚያዋጣ ይመስልሃል ሲለው እንግዳውን አላውቅም ይላል እንግዳው። እና ምን ይላል ባልየው ሲመልስለት፣ አሁን የመጣኸው ልትሞክረው ነው ይለዋል። እንዲህ አይነት በጣም ኃይለኛ የሆነ character ነበረው። አሁን ቀይሮታል ማን ያዘዋል በዚህኛው ላይ።
አሁን እዚች ላይ አሁን ግን ውሽምነትም እኮ ትልቅ ስራ ነው ይላል።
እንግዲህ ምናልባት የዘመኑንም አስተሳሰብ ሊሆን ይችላል። በኢትዮጵያ ወንድነት፣ ባልነት፣ አባወራነት ትልቅ ቦታ የሚሰጠው ነው። በዛ መቀለድ አይቻልም። የአገራችንንም አስተሳሰብ በማሰብ ይመስለኛል ባልየውን እንዲህ አይነት ጨዋታ ውስጥም ለመግባት ፈቃደኛ ቢሆንም ወንድነቱን በትምህርተ ጥቅስ ውስጥ በኢትዮጵያ ባህል በመነሳት ያንን ሊነሳው አልፈለገም። አሁን ግን አብሮ ጨዋታ ውስጥ በደስታ የሚጫወት ሰው አድርጎታል።
ልክ ነው፣ ልክ ነው።
ምናልባት ዘመኑን ይመለከታል፣ አላውቅም።
እሱ ነው ይመለከታል።
እንግዲህ እሺ፣
ምናልባት እዚህ ጋር ለማንሳት ማን ያዘዋል ስናወራም ለዚህ እንግዳ ለተሰኘው ቲያትር መምጣት ሶስት መሰረታዊ ነገሮች አንስተዋል። አንደኛው ከ directing technique አንጻር እና ከ playwriting አንጻር፣ ሁለተኛው ከ audience አንጻር፣ ሶስተኛው ከ social life ጋር አያይዞ ነው ያነሳው። ከ directing አንጻር ወይም ደግሞ መሰረታዊ ከሆኑ የቲያትር አስተሳሰብ አንጻር ሲያነሳ ይሄ አሁን እውነታዊ የምንለው realistic የምንለው የቲያትር directing እና የአጻጻፍ ቴክኒክ ከመሰልቸት የመጣ ነው። በወጣትነት የመሰልቸት፣ ምክንያቱም በጣም ተደጋጋሚ actually እንደ መጥፎ እድል ሆኖ አሁንም ድረስ እሱ ያው የ realistic ቲያትር ነው መድረክ ላይ ያለው እና ያንን style በመሰልቸት አዲስ ነገር መፈለግ፣ በወቅቱ በነበረው የወጣትነት መንፈስ በመነሳሳት አዲስ ነገር ማየት። ስለዚህ ይህንን ነገር አዲስ ነገር ሲፈልግ more የ absurd ፍልስፍናዎችን፣ more እነዚህ existentialist የሆኑ የአጻጻፍ ስልቶችን በተለይ በአውሮፓ በጣም ገናና የነበሩ፣ በተለይ በ20ኛው መቶ ክፍለ ዘመን በጣም የታወቁ የቲያትር style ኦች ናቸው። ይሄ የተለመደውን የቲያትር style አውጥተው ግን አዲስ ነገር ለማሳየት የሚሞክሩ እና በእነዚህ በጣም እየተመሰጠ መምጣት ጀመረ። በዚህ ምክንያት ነው ሃሮልድ
ሲተረጉምም ሃሮልድ ፒንተርን ሲተረጉምም
The Birthday Party።
ፒንተርን፣ ኤድዋርድ አልቪን እነዚህ ሰዎች ያው የዚህ የ absurdism እና existentialism philosophy ተከታይ ስለነበሩ ወደ እነሱ በጣም በመመሰጡ የተነሳ አዲስ አይነት የአጻጻፍ ስልት ያለው፣ አዲስ አይነት የዝግጅት ጥበብ ያለው ቲያትርን ለማሳየት ከመፈለግ አንድ ነው። ሁለተኛው እንደ ወጣት የቲያትር ዲሬክተር ደግሞ rebel የማድረግ፣ የማመፅ፣ ተመልካችን የማበሳጨት፣ አንዳንድ ጊዜ ሁልጊዜ ተመልካችን enjoy እንዲያደርግ የሚደረገው እንዲስቅ በማድረግ ብቻ አይደለም። በጣም የወረደ አቋም ነው የሚሆነው እንደዛ ሲሆን፣ እንዲበሳጭን በማድረግ፣ confront በማድረግ እና ያንን confrontation የሚፈጥርበትን መላ መፈለግ ሁልጊዜ
ያን እሱንም ሲነግረን ግን አሁን ሰው በተለይ ባለፉት ሳምንታት ሰው ሲመጣ በጣም እየሳቀ ሰማዋለሁ እና ይህ ነገር ኮሜዲ ሆነ እንደ እያልኩ እፈራለሁ አለ። እና እሺ እሺ
እሱ ላይ እንመለስበታለን። የእኛ ሀገር ተመልካች ሁል ጊዜ ሳቅ ፍለጋ ነው ቲያትር ቤት የሚሄደው እና ተመልሰን ልናነሳው እንችላለን።
ልክ ነሽ።
እሱን ቀጥል ዘሪሁን፣
እሺ ቀጥል፣ ይቅርታ።
ይህንን እንትን የማድረግ፣ አዲስ ነገር በማሳየት የመቋቋም፣ መቋቋም in a sense በቃ እንትን የማድረግ፣ challenge የማድረግ ነገር አንድ።
አላቋርጥም።
ሶስተኛው ደግሞ በወቅቱ የነበረው social ሁኔታ ነው። በተለይ ከዚህ ከፖለቲካ ፓርቲዎች ጋር ኢህአፓ፣ መኢሶን ምናምን እየተባለ በነበረው እንትን ውስጥ፣ ፍጭት ውስጥ በተለይ ኢትዮጵያዊ የሚባሉ ባህሎችና አስተሳሰቦች value ያጡበት ዘመን በመሆኑ ጓደኞች፣ አብሮ ያደጉ ጓደኞች አንዱ የኢህአፓ አንዱ መኢሶን እየሆነ የሚገዳደልበት፣ ባልና ሚስት የማይነጋገሩበት ምናምን level የደረሰ። ግን በእኛ ሀገር culture እንግዳ ሲመጣ በአንድ ቤት ውስጥ በጣም ተከብሮ ቦታ ተለቆለት ምናምን የሚቀመጥ ነው። ግን እንደነዚህ አይነት የፖለቲካ አስተሳሰቦች ሲመጡ ግን ይህ ነገር crushed መሆን ጀመረ። So ምንድን ነው value then? ስለዚህ value አጣ፣ የእንትኑም ይሄም value አጣ፣ ሁሉም ነገር value አጣ። ስለዚህ ያ የ value ማጣት ነው እዚህ play ውስጥ የሚታየው፣ ሰውየውን ማሰቃየት እያመጡ ቦታ ለመስጠት ድራማ የማድረግ taste። ስለዚህ ያንንም social life ሶስቱን ያቀናጀ ነገር ማሳየት ስለነበረ ነው።
የባህላችንን የሚያስረው ክር እንዴት እንደተበጠሰ በዛ ጊዜ በተለይ ተበጣጥሶ ነበር ነው የሚለው። እንግዳ እንግዳ ተቀባይ ነው ኢትዮጵያ ሕዝብ። እንግዳ ሲመጣ አስተናግደሽ ምናምን እና እንግዳው
ትሁት ነው እንግዳ ላይ በጣም እጅግ በጣም።
እንግዳው symbol እና ያንን እንግዳ ሲወናበድ ነው በቃ እዛ ላይ ነው የምጫወተው። እና የኢህአፓና የመኢሶን ትርምስ ነው ይህንን ያመጣብኝ ይላል ማንያዘዋል። ወንድምና ወንድም የሚገዳደልበት ጊዜ እንግዳም ርካሽ ይሆናል።
መሰረቱ የሆነው የህብረተሰቡ እንግዲህ ቤተሰብ አንዱ ትልቅ አስኳል ነው ይባላል አይደለ? የአንድ ህብረተሰብ እዛ ላይ ነው እንግዲህ መጫወት የፈለገው ብለን እንድንወስደው እንችላለን። ይሄኛውን ሀሳብ እንደመደማችሁ ኤልሲ
አዎ።
አሁን እንደ መነሻ እነዚህ ናቸው እንግዲህ የእሱ ሀሳቦች እነዚህ ናቸው።
ወደሚቀጥለው እንሂድ።
ስለዚህ አሁን እሱን እናነሳውና አሁን ደግሞ እኛ እንገባለን ማለት ነው።
እናንተ
ልክ
እናንተ
እንትኑን ተነጋገርን፣ የቲያትሩን አውድ ተነጋገርን አይደለም። ግን እኔ እነሱ እንዲነጋገሩበት ለማንሳት የምፈልጋቸው ነገሮች አሉ። ለምሳሌ እዚህ ቲያትር ውስጥ ዋናው ነገሩ የተጨበጠ ነገር የለውም አይደለም። ቲያትሩ እዛ ላይ ብታተኩሩ ባልና ሚስት ይሁኑም አይታወቅም። እነዚህ ሁለት ሰዎች ተጋብተው እንደሆን አልተጋቡ እንደሆን ለማወቅ ቁርጥ ያለ ነገር ለማየት ያስቸግራል። ተጋብተዋል ስትል ሴትዮይቱ አልተጋባንም ስለው እንደ እብድ ያደርገዋል ትላለች አይደለም። ሌላ ማን ያዘዋል ራሱ ማን ያዘዋልም ሲናገር መጋባታቸውንም አላውቅም ይላል። አልተጋቡም ሊሆን ይችላል፣ ተጋብተውም ሊሆን ይችላል ይላል። እና እዛች ላይ በደንብ ብንነጋገር። ሌላ የሚለው የትኛው ቲያትር ነው የትኛው እውነት ነው ያልነው። ለምሳሌ የተነሳሁበት ይላል። አንደኛውም ደግሞ የእውነት ታሪክ የሰፈሬ ሴት ነበሩ አለ። ሁለት ልጆች የነበራቸው እዚህ ላይ የምታየው ቲያትሩም ላይ የሚታየው ሁለት ወልደው አንደኛዋ ሁለተኛ ባል አግብተው ሁለተኛዋን ይወልዳሉ። እና ሁለተኛዋ ናት ከእንጀራ አባት ጋር የምትኖረው፣ አንደኛዋ ናት። አንደኛዋን አያሰቃዩም፣ ሁለተኛዋን ግን ይደበድባሉ። ትናገራለች ተዋናይ አይደለም እዛ ላይ። እና እሱም መነሻ ሀሳብ ነው ይላል። እሱን አይነበር እና በእሱም ተነስቻለሁ። ነገር ግን መነሻ እውነት ይሆናል እንግዲህ አይደለም እና ከዛ
የሚያነሳቸው ሰዎች አሉ። በእውነቱ ዓለም ውስጥ የምናውቃቸው ሰዎች።
አዎ፣ የሚጠራቸው ሰዎች አሉ።
ኧረ okay።
ጋሽ ስብሐት ይላል።
አዎ፣ ጋሽ ስብሐትን የሚለው ግን ጋሽ ስብሐትን የሚለው የመጀመሪያው ላይ በ1980ዎቹ ሲሰራ character ኡ የባልየው ገጸ ባህሪ በጣም ብሽቅ ነው አለኛል መጥቶ እና በጣም ኃይለኛ ስለነበር እና እንደገና ላነሳው ፈለግኩኝ።
እንመጣለን እዚህ ላይ በደንብ።
አሁን አለሳለስኩት እና ጋሽ ስብሐት ቢኖር ኖሮ ይላል አይደለም። ጋሽ ስብሐት ቢኖር ኖሮ ጥሩ ነበር ያየው ነበር ምናምን የሚለው ነገር አለ። እና ግን ምንድነው መነሻ ሀሳብ okay ይህችን ሴትዮ የወለዷት ሁለቱ የተወለዱ ሴቶች አሉ አይደለም። እና እሱም መነሻ ሀሳብ ነው። ነገር ግን ከዛ ተነስቼ ደግሞ ብዙ ነገሮች ጨመርኩበት ይላል። መነሻው የእውነት ታሪክ ቢሆንም የቀረውም ታሪክ ወይ እውነት ወይ ምናብ ሊሆን ይችል ነበር እና የቀረውም ታሪክ እውነት ሊሆን ይችላል በእውነት ታሪክ ላይ ስለተመሰረተ፣ ነገር ግን ምናብም ሆኖ ሊቀር ይችላል። ስለዚህ የትኛው ነው እውነት የሚለውም ያጠራጥራል ባይ ነው እና እዛ ላይም ብንነጋገርበት ጥሩ ነው።
Resolution አይሰጠውም።
አዎ።
እንደለመድ ነው አንድ ድምዳሜ ላይ አይደርስልንም። እሱም አለ ይመስለኛል አይደለ?
እና ትላልቅ canon ኦች የምንላቸው ትላልቅ conventions በአማርኛ ምን እንደሆነ አላውቅም የምንላቸው ጋብቻ ለምሳሌ ታሪክ ላይ ትንሽ እንትን ይላል እና እነሱ እውነት ናቸው ውሸት ነው ነገሩ።
አዎ።
ከየት ለምን እውነት እንዴት ሆኑ? ከመነሻ ታሪክ ተጀምረው ነው እውነት የሆኑት ወይስ ሲፈጠሩም እውነት ናቸው? እንዲህ አይነት ነገሮች ነው አይደለም የሚያመጣው።
አዎ።
እና እዛ ላይ ብትነጋገሩ ደስ ይለኛል። ዳግማዊና ዘሪሁን።
ዳግማዊ ነው አሁን እድል የሚሰጠው እንግዲህ ተናግሯል።
ዝም ብሎ ቁጭ ብሏል።
እኔ አይ እየሰማው ነው። ምክንያቱም አውዱን ስለምታውቁ አውዱን እንዳስቀመጣችሁት እኔ እንግዲህ ሁለት ነገር እውነት ለመናገር በጣም impress ያደረጉኝ ነገሮች አሉ። አንደኛው አሁን ዘሪሁን መጀመሪያ ላይ ያነሳሃት ማን ያዘዋል እንደዚህ አይነት ድራማ experimental የሆነ ድራማ የድራማው ስነ ጥበብ art ኡ በጣም የሚጠቀምባቸው የተለያዩ ቴክኒኮች አሉ። Impress ያደረገኝ አንድ እሱ ነው። Art ኡ ድራማው ቲያትሩ ብቻ አውዱን ሳላቅ፣ ምኑን ሳላቅ፣ context ኡን ሳላቅ እንደ ቲያትር ቤት ገብቼ impress ያደረገኝ art ኡ አለ፣ ቴክኒኮቹ በአንድ side ማለት ነው። በሁለተኛ ደግሞ ጋብቻ ላይ፣ የጋብቻ አስተዳደር አቋም አስተዳደር ላይ የሚሰጠው ትችትና ሂስ አለ። እና የመጀመሪያው አሁን ዘሪሁን አንስተው ነበረ። ይሄ ቲያትር እኔ እንግዲህ አብዛኛው ቲያትር ኢትዮጵያ ውስጥ ያየሁት realistic ቲያትር ነው። ወይ የ historical ድራማ ነው፣ የቴዎድሮስ ድራማ፣ የሚኒሊክ ድራማ፣ ወይም እንግዲህ በ translation የምናያቸው እነ ኦቴሎ፣ እነ ማክቤት realism የምንለውን form ይከተላሉ። ይሄ ግን realism ን በቃ ሰብሮታል። እና አሁን ለምሳሌ በስነ ጽሁፍ፣ በልቦለድ እንደዚህ አይነት ድራማን ምን እንለዋለን? Metafiction እንለዋለን። Metafiction ለማለት እዛ ስነ ጽሁፍ ውስጥ ስናነብ ደራሲው አውቆ ይሄ ልቦለድ የፈጠራ ስራ እንደሆነ የሚያስታውሰን መዓት ጨዋታ ይጠቀማል። ምክንያቱም አንድ ነገር ስናነብ ገብተን በቃ ሌላ ዓለም ውስጥ ነው ያለነው። ግን አንዳንድ ቴክኒኮች አሉ፣ ከዛ ዓለም አውጥቶ የምታነቡት የፈጠራ ስራ ነው የሚሉ ቴክኒኮች አሉ። እዚህ ድራማም ላይ መዓት ነገሮች አሉ። ድራማ ገብተን አንዳንዴ የሰው ኑሮ ታሪኩ ሌላ ታሪክ እናያለን። እዚህ ላይ ግን አውቆ ድራማ እያያችሁ ነው የሚለው ቴክኒኮች እንደው አንድ ሶስት ነገሮች ባነሳ እና meta drama፣ meta theater ልንለው እንችላለን። ማለት reflective ነው፣ ማለት ራሱን መስታወት አዙሮ ራሱን የሚያይ ድራማ ነው። ራሱን ያንጸባርቃል። የራሱን ስልት፣ art ኡን፣ ስነ ጥበቡን ያንጸባርቃል። እና ይሄን የሚጠቀምበት ልክ መጀመሪያ ላይ እንደውም ሲጀመር ሚስት ትገባለች። የት ነበርሽ ይላል። ቲያትር ገብቼ መጣሁ ትላለች። እስቲ የተቀመጥሽበትን ላስብ ይልና እላይ ፎቅ ላይ ነበርሽ። Stage ኡን ለቃ የት ናት? ፎቅ ላይ ናት። እና እንደ audience ም ሆና ታያለች። ይሄን ስናይ እኛ እንዴ ምንድን ነው፣ ቲያትር ነው የምናየው? ተዋናይ ናት ወይስ እንደኛ audience ናት? ቴክኒክ የሚጫወትባት እቺ አንድ ናት። እና እንደዚህ እነዚህ ቴክኒኮች እየገነባ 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 መጨረሻው ላይ climax ኡን በቃ ይሄ distinction ኡን የ audience እና የ stage ኡን ይሰብረዋል። ሌላ ደግሞ እንትን የሚለው ባል ራሱ ሙያው ምንድን ነው? ተዋናይ ነው፣ actor ነው። እና actor actor ን ሆኖ ሲጫወት audience ኡ ራሱ እንዲህ ምንድን ነው ብለሽ ግምገማ ውስጥ ትገቢያለሽ። ሌላ ነገር ደግሞ የሌላ ድራማ አምጥቶ አካቶ ይጫወታል። ኦቴሎን ቀንጠብ አድርጎ እዚህ ድርሰት ውስጥ ከቶታል። ሌላ ደግሞ ይሄ መጨረሻ ላይ እንደዚህ ይሄ meta theater ብዬ እውነት የምለው ሁለት ነገሮች አሉ። Role reversal ማለት የገጸ ባህሪነት ይለዋወጣሉ። አንድ ቦታ ላይ ቲያትሩ መሀል አካባቢ እንግዳ ምን ይላል? አሁን እኔ ቦታ እንለዋወጥ ይለዋል። እኔ ባል ሆናለሁ፣ አንተ እንግዳ ትሆናለህ። እና የለመድናቸው actor ኦች፣ ተዋናዮች role ኣቸውን reverse አድርገው ሲጫወቱ እኛ ራሳችን እንትን እንላለን። አስተሳሰባችን በሌላ አይን እንድናየው ያደርገናል። መጨረሻ ላይ ግን አድማጮች ይህንን እንትን ማለት አንፈልግም፣ ምክንያቱም እንዲያዩት ነው ያለ የምንጥረው። ግን መጨረሻ ላይ የሚመጣው ነገር እነዚህ የተሰላቹ ባልና ሚስት stage ላይ የሚጫወቱት ለካ እንግዳ ጋብዘው ድራማ ነው። እና እነሱ ራሳቸው stage ላይ ሆነው act እያደረጉ ነው ማለት በድራማ ውስጥ ሌላ ድራማ አለ። ይሄ ቴክኒክ በጣም የበሰለ sophistication ያለበት ቴክኒክ ነው እና በጣም appreciate መደረግ ያለበት ቴክኒክ ነው። እና እነዚህ ቴክኒኮች ምንድን ነው የሚያደርጉት? Real ነው ወይስ ልብ ወለድ ነው የሚለውን ጥያቄ እንድናስብ፣ እንድናሰላስል በደንብ ይጋብዙናል፣ ያረጋሉም ደግሞ።
ዘሪሁን እዛ ላይ ተናግረህ ነበር ትላንትናም ከማንያዘዋል ጋር ስናወራ፣ ይሄ በዳግ ያመጣውን actor ኡ actor ሲሆን ወይም ሁለተኛ acting እሱ ላይ ብናወራ።
የተወሰነ ነገር ለማውራት ያህል ምናልባት የዚህ አይነት የቲያትር ስልቶች በተለይ realistic የሆነውን የአጻጻፍ ስልት መቃወም በእኛ ሀገር ብቻ ሳይሆን በሌላም ዓለም የተለመደ ስልት ነው። በተለይ ደግሞ በአብዛኛው እንዲህ ወደ ግራ ዘመም የፖለቲካ አቀንቃኝ፣ የፖለቲካ የማቀንቀን tendency ያላቸው ጸሐፊዎች፣ ቲያትረኞች ይህኛውን እውናዊ የሆነውን የቲያትር አጻጻፍ ከዚህ ከ bourgeoitic ከሆነው culture ጋር ያያይዙታል። ለምሳሌ መድረክ ይኖራል። መድረኩ ላይ ተዋናዩ ይወጣል። ተዋናዩን ቁልቁል ተመልካቹን እያየ ያወራል። ማን ነው ሰው? ይህንን ለማድረግ ይህን authority ማን ነው የሰጠው? ምክንያቱም እዛ ስር የሚመለከተው ያ ሁሉ 100ም 200ም 1000ም ሰው በልጦ ነው ወይ ከ gesture ኡ ጀምሮ፣ ከ physical gesture ኡ ጀምሮ authoritative ሆኖ ወደ ታች የሚያወራው? ስለዚህ ይሄ በአብዛኛው የዚህ ፊውዳላዊ አስተሳሰብ ውጤት ነው። ስለዚህ ቲያትር ከእንደዚህ ያለ የፊውዳላዊ አስተሳሰቡ እንትኖች መላቀቅ አለበት፣ መውጣት አለበት። ስለዚህ ሲወጣ መጀመሪያ ነገር actor ኡ ሰው ነው፣ የሚሰራውም ስራ ከዚሁ ካየው ሰው የሚያመጣው ነው። ስለዚህ እኩል ነው እንትኑ፣ አቋሙ እኩል ነው። ስለዚህ እኩል ከሆነ ደግሞ physically የሚቆምበት መድረክ ራሱ መብለጥ የለበትም፣ እኩል መሆን አለበት። ስለዚህ አይን ለአይን እየተያየ ይቀርባል። ይሄኛው መሰረታዊ ground ያኛውን ይሄ ፊውዳል የሆነውን አስተሳሰብ የማፍረስ ground በብዙ መንገድ ይገለጻል። አሁን existentialism ብንለው፣ absurdism፣ avant-garde፣ performance art ምናምን የሚባሉት እንዳለ ከእንደነዚህ ያለ መሰረታዊ አስተሳሰብ ይሄኛውን ከማፍረስ የመጣ ነው። እና አሁን የእንግዳ ውስጥ ያለውን ባህሪ ይሄ ነው። ታሪኩ በሶስት መንገድ ሊሆን ይችላል። Simple story ነው፣ ቀላል ታሪክ ነው። Complex story ነው፣ በጣም እንትን ያለም ነው። እንደገና round up ያደረገም story circle ነው፣ like የሚዞር ታሪክ ነው። አንድ ቦታ ላይ የሚቆም አይደለም። Okay በቃ አሁን እዚህ ጋር አብቅቷል፣ ቀጣዩ ነው ስትይ የለም ማለት የጠበቅከው የለም። ቀጣዩ በቃ አሁን እንግዲህ እዚህ ጋር ነው የሚያበቃው ስትይ ቀጥሏል። ስለዚህ የሆነ ሰዓት ላይ ትቆሚያለሽ፣ ትተየዋለሽ። ስለዚህ አሸንፏል ማለት ነው ጸሐፊው። Round up በማድረግ እንዳትገምችው ያደርጋል። Realistic ሲሆን ይክን መገመት ትችላለሽ። በቃ አሁን እንደዚህ ነው እንደዚህ ነው፣ አሁን ደግሞ እንዲህ ያደርጋታል። አንዳንድ ጊዜ ታገኘዋለሽ።
ልክ ነው።
ቀሽም ጸሐፊ ሲሆን ታገኘዋለሽ። ይሄኛው ግን ያንን እድል አይሰጥሽም። Even ሲያልቅ እኮ ማለቁንም አናውቅም።
አናውቅም።
አልቋል ብሎ flood light ሲለቁብን ነው የምናጨበጭበው አዎ እንጂ ማለቁን እንኳን clear አይደለም።
ለማጨብጨብም
ስለዚህ ሶስቱንም እንትን ማድረግ የዚህ behavior ነው።
Arc ልክ ያልኩ ይሄ usually እንደዚህ ቲያትርም ልቦለድም expected የሆነ narrative arc አለው። መጀመሪያ፣ መሀል፣ መጨረሻ። ይሄ ደምስሶታል፣ ከሽፏል እዚህ ቲያትር ላይ።
Exactly. Even መጀመሪያው እኮ መጨረሻ መሆን ይችላል ታሪኩ። Somehow ሁለቱ ባልና ሚስቱ ሲያወሩ ራሱ ጨርሰውታል።
ልክ ነው።
በቃ ደምድሞ ማለቅ ይችላል። ግን ደግሞ እንደገና ይመጣል፣ ይመለሳል፣ እንደገና ይመለሳል። እንግዳው እኮ ይወጣል። ሄዷል ብለሽ ስትጠብቂው እንደገና ተመልሶ ይገባል። And then ሰው ባልየው ሞቷል ብለሽ ስትጠብቂ ተመልሶ ይመጣል። እና just እንትኑ በጣም round ስለሚያደርግ የት ጋ መጀመሪያ የት ጋ መጨረሻ አሁን እንደ በ realistic ትንታኔ ውስጥ ልናስገባው አንችልም። አሁን እንዳለው በተለምዶ የቲያትር conventional የአጻጻፍ ስልት እውቅ ያለው exposition የሚባለው complication አለ። ከዛ በኋላ የመጨረሻው resolution አለ። ስለዚህ በዚህ ውስጥ climax ምናምን የምንለው technical ነገሮች አሉ። እነዚህ ነገሮች የሉትም ቲያትር ውስጥ፣ ግን still ደግሞ አሉት። I mean still ደግሞ ያጫውታቸዋል። በራሱ style ደግሞ አሉት፣ round up ስለሚያደርግ ማለት ነው። ስለዚህ የአንድ ነገር ነው። ሁለተኛ
የኦቴሎ scene እዛ ውስጥ
አዎ የቲያትሮቹን አዎ አሁን ለምሳሌ የገጸ ባህሪያቶቹ በተለመደው እንትን ኦቴሎን ሆኖ ሲጫወት ገጸ ባህሪው ለምሳሌ አበበ ባልቻ ኦቴሎን ሆኖ ሲጫወት ኦቴሎ ነው ከመጀመሪያው እስከ መጨረሻው ኦቴሎ ነው፣ አለቀ። ስለዚህ ገሏትም ራሱን ሲገል ኦቴሎ ያልቃል። ስለዚህ actor ኡ የሚወስደው credit የዛኛውን ነው እንጂ ኦቴሎን እየተጫወተ ዴዝዴሞናን አይጫወትም ወይም ሮድሪጎን አይጫወትም፣ እዛው አይጫወትም።
ኢያጎን ልክ ነው።
ኢያጎን ሌላ ነው የሚጫወት። እዚህ ቲያትር ጋር ግን ያኛው የለም። ባል ባልን ሆኖ ይጫወታል። ከዛ በኋላ ለምሳሌ ቅድም እንዳልከው እንግዳው role እንለውጥ ይለዋል። ስለዚህ ሁለተኛ role ያዘ፣ የእንግዳውን role ያዘ። እንግዳው ሲያሸንፈው፣ በሀሳብ ሲያሸንፈው፣ እያስቀና ሲያስቸግረው ኦቴሎ ይሆናል። ደግሞ ቲያትረኛ ስለሆነ ሶስተኛ role ያዘ ማለት ነው። ስለዚህ play within play again within play ማለት
ጠንቋይ ሆኖም ይገባል።
ጠንቋይ ሆኖም ይገባል። አዎ ሁለት ጊዜ ሁለት role መሰረታዊ ነው። በቃ ያልተለመደው ግን እዛ ቲያትር ላይ ሁለት role ይጫወታል ሁልጊዜ። ግን ሶስተኛ መደረብ ደግሞ ፍጹም የሌለ ነገር ነው። እሱ እንደነገረን ያው እንግዳው ሲያሸንፈው ማምለጫ ነው ያደረገው ኦቴሎን። ምክንያቱም የኦቴሎ ምናልባት ለአድማጮቻችን ለመግለጽ ያህል ኦቴሎን የሚጠቀመው ኦቴሎ ልክ ዴዝደሞናን ሊገላት ሲል የሚለው dialogue አለው። ሰው እንደዚህ አድርገሽ እንደዚህ ምናምን ይላትና መጨረሻ ላይ ነው መጥቶ አፍኖ የሚገላት። ጸሎት አድርገሻል ወይ ጸሎት አድርጊ ምናምን እያለ መጥቶ ነው የሚገላት። ብሶቱን ተናግሮ ነው። ያቺን ብሶት ነው የሚያመጣው። ያ ብሶት የመቋጫ ብሶት ነው፣ የመደምደሚያ ነው። በቃ ዴዝደሞና ሊያበቃላት ነው። ስለዚህ አንዴ የሚያደርገው ንግግር ወይም monologue ኦቴሎ እስካሁን አራቱን ገቢር ሙሉ ሲታይ የነበረበትን በደል ሁሉ በቃ የሚቋጭበት ቦታ ነው።
ያንን ያመጣው ደግሞ እንግዳው ሚና ሲለዋወጡ በልጦታል፣ አስቀንቶታል። ኢያጎም እኮ ስለሚያስቀናው ነው ኦቴሎን ያን ቅናቱን መቋቋም ስላልቻለ ነው። እንደውም እኮ መላ ይሰጠዋል ኢያጎ እንትኑ ላይ፣ ለምን አፍን አትገላት፣ ምን አሳነቀ ምናምን፣ ቀላል እኮ ነው ምናምን። ያንንም መላ ይዞ ነው የሚመጣው፣ ከነ ቅናቱ ከነ ምኑ ነው የሚመጣው። ይሄም ሰውዬ ሚናውን ሲገለብጥ አስቀናው። ቢራ ሄዶ ያመጣለታል ከውስጥ። ትስቃለች ሚስቱ፣ እንሰማታለን እኮ እንግዳው ውስጥ ሲገባ ሚስቱ ትስቃለች እና ይናደዳል የምሩ።
እንደውም እዚህ ላይ አንድ ቃል ሁለቱም የሚሉት አለ። መጀመሪያ እንግዳ ሲመጣ እንደ ቤትህ አድርገው ይለዋል። ሲለዋወጡም ደግሞ role ሲጨዋወቱ እሱም እንደ ቤትህ አድርገው ይለዋል።
አዎ፣ እንትን በል ይለዋል። ግን ገብቶ ሚስቱን ያስቃታል። ኢያጎ እኮ ያደረገው ይሄንን ነው።
እና ደስደሞና ሁለቱንም ትወክል ነበር፣ represent ታደርግ ነበር።
እንትና እንዲስቅ ከቃሲዮ ጋር እንድትስቅ ከቃሲዮ ጋር እንድትስቅ አረጋት እና ኢያጎ እዚህ ሆኖ እንዲቃጠል አደረገው። So ያንን ሚና፣ ስለዚህ መቋጫ መሆን የሚችለው፣ ይህን እንግዳ ማሸነፍ የሚችለው ያቺ የኦቴሎ ሚና መምጣት አለባት፣ የመጨረሻዋ መቋጫ። ስለዚህ ሶስተኛ ሚና ያዘ ማለት ነው። And then እንትናን ሆኖ መጣ፣ ኦቴሎ ነው። ሰውዬው ኦቴሎ እንደሆነ አያውቅም። ሴትም አደረገው። I mean ሰውዬው ወንድ ነው፣ ግን በዴዝዴሞና ነው የወከለው። በቃ victim አደረገው። በቃ ተጠቂ ነው፣ ቀጣዩ ተጠቂ እሱ ነው። እንደዛ ሆኖ ነው መጥቶ አንገቱ የሚይዘው። ደንግጠው ወደ ቦታቸው ደግሞ ይመለሳሉ፣ ወደ እንግዳና ባል።
እሱን አላየሁትም አለ ነገሩ ማን ያዘዋል ዘሪሁን አሁን የተነተነውን እሱ አላየሁትም አለ።
ይሄ exceptional role ነው።
በእውነት ግን በጣም ጥሩ ትንተና ነው።
ተንታኞች የሚያስፈልጉት ለዚህ ነው።
አዎ፣ ማለት exceptional ችሎታም ይጠይቃል።
በጣም ጥሩ ትንተና ነው።
በጣም በጣም ደግሞ እዚህ እቺ መጨረሻ አካባቢ ናት እቺ scene የኦቴሎና የዴዝደሞና በደንብ character ኡ ኦቴሎ ሆኖ የሚቀርበው። መጀመሪያ ላይ ግን ኦቴሎን ይጠቅሰዋል እና ምን ይላል? እንደ ዴዝዴሞና ባልና ሚስት የመጀመሪያ scene ላይ አይ እንደ ድሮ እኮ ፍቅር ግድያ ምናምን እሱ ድሮ ቀረ፣ ኦቴሎን አንስቶ። እና audience ኡንም expectation መጀመሪያ ያነሳና እንደ ኦቴሎ ይሄ ቲያትር የፍቅረኞች በቃ ተዋደው ገድሎ ራሱን ገደሎ expect ያነሳና ቶሎ ይሄ እንደዛ አይነት ፍቅር እኮ ድሮ ቀረ ይልሻል።
ድሮ ቀረ።
ቴክኒኩ ላይ አንዳንድ ነገሮች ትንሽ እንትን እንበለው። ይሄ አሁን ሌላ ነገር ደግሞ ያየሁት አሁን ኦቴሎን በደንብ አመጣ አይደለ? ሌሎች የራሳችን ደራሲዎች ይሄ እቺ meta theatre የምላት ነገር ሌሎች ደራሲዎቹንም በደንብ ጠቅሰዋል። እና እኔ የሚመስለኝ እንግዲህ እኔ እንጃ ማን ያዘዋል አላለ ድርሰት ማለት ከሌሎች ድርሰቶች ጋር የተገናኘ ነው። Intertextual እንላለን። አንድ ሰው ተነስቶ ሲጽፍ ሁሉን ነገር ከፈጠራ አይደለም፣ ሌላንም ነገር አንብቦ ቋንቋውን ገፍቼ እንዴት አራምደዋለሁ ማለት አለበት እውነተኛ talent ያለው ደራሲ ከሆነ። እና እዚህ ላይ ደስ ያለኝ አሁን ማንን ያነሳል? ያው ትርጉሙ የጋሽ ጸጋዬ ትርጉም ነው አይደለ?
ቀጥታ እሱን ነው የተጠቀመው።
መጀመሪያ ላይ እንደውም የአንድ የጋሽ ጸጋዬን ግጥም ያለና ብሏል ገጣሚ ስሙን ሳያነሳ፣ በኋላ ደግሞ ስሙንም አንስቶ ታላቅ ደራሲ ጸጋዬ ገብረመድህን ይላል።
መንግስቱ ለማ።
መንግስቱ ለማን ያነሳል። ጋሽ ስብሐት ገብረ እግዚአብሔርን ያነሳል። በእውቀቱ ስዩምን ያነሳል። እና እነዚህን ነገሮች ሲያነሳ audience ላይ ሆነሽ በቃ እንዴት ነው አንድ ደራሲ ከሌሎች ደራሲዎችም ጋር አብሮ የሚያካሂደውን ንግግር እዛው መድረክ ላይ ያሳይሻል። እና እሱን በጣም appreciate ያደረኩት ቴክኒክም ነው ነጥብ ነው።
የእሱንም ማን ያዘዋል እንደ ሰውም ያለውን ትሁትነትን የሚያሳየው እነዚህን አሁን ለምሳሌ ኦቴሎን መተርጎም ይችላል። ስንብቷን ራሱ ተርጉሞ ማስገባት ይችል ነበረ። ግን deliberately ነው recognize ያደረገው ጋሽ ጸጋዬ ነው። ምክንያቱም ጋሽ ጸጋዬ ነው የኦቴሎን ትርጉም እዚህ ሀገር ላይ የሚታወቀው። ስለዚህ in the meantime እያደረገው መንግስቱ ለማን recognize ሲያደርግ በእውቀቱን፣ ስብሐትን፣ I mean giant ሰዎች ናቸው ሁሉም።
አንድ ቦታ ጋር ስትደርስ ሊሆን ይችላል እኮ በኪነ ጥበብህ አንድ ራስህ comfortable የምትሆንበትም ቦታ ደረጃ ላይ ትደርሳለህ እና የዛን ጊዜ ሰዎችን recognize ማድረግ የማይከብድ ይሆናል።
የመስጠት የመብሰል ደረጃ
የመብሰል ደረጃ።
የመብሰል ደረጃ በጣም። ደግሞ actor ኦቹ ራሳቸው አሁን ለምሳሌ ባል ሆኖ የሚጫወተው ሽመልስ አበራ፣ እሱም እንግዲህ actor ም ስትሆኚ እንደዚህ specially በጣም ትልቅ role ኦቴሎን የተጫወተ የሌሎችም actor ኦችን ከእነሱም ጋር ንግግር ታደርጊያለሽ እና እውነት ለመናገር ለብሶ ሲመጣ ድምፁ፣ አቀራረጹ፣ አሰባበሩ ቁርጥ አበበ ባልቻ አድርጎ ነው የመጣው እና deliberate የሆነ እንትን ነው።
አበበ አበበ ባልቻ እውነት ነው።
ኦቴሎን ተነስቼ ስጫወት ስል በጣም አቤ እንትን ያደረገውን የቀረጸውን ኦቴሎን እሱንም reference ያደርጋል እና ማን ያዘዋል ብቻ ሳይሆን actor ኦቹ ራሳቸው እንደዚህ አይነት ጨዋታ እየተጫወቱ ነበር መድረኩ ላይ።
የተጫወቱ አዎ። አዎ።
ከዳይሬክተሩ የመጣ ይመስለኛል። ግን ለነገሩ የሽመልስ ኦቴሎን ሲሰራ ልክ እኔ ምስል ነበር አበበ ባልቻን ይመስላል። ሌላ ግን እንድታነሱት በጣም የምፈልገው እንግዲህ ማናጀዋል ሆነ ብሎ ይሁን አይሁን ብሎ ይሁን እሱኛውን አላነጋገር ነው ስናነጋግረው የጾታዊ አሰላለፍ አተናተኑ ነው። ለምሳሌ አሁን ዋና ባል እንግዳን ሲያሾፍበት አንቺ ምን ሆነሽ ነው እንዲህ አይነት ነገር የሚለው ነገር አለ አይደለም? በሴት ነው የሚጠራው። ሁለተኛ ከዳግማዊም ጋር ቅድም ስናወራ ነበር። ሁሉም ስራ አላቸው። ባል ተዋናይ ነው፣ እንግዳው የስነ ልቦና ተመራማሪ ነው፣
ሐኪም ነው።
ሐኪም
ሐኪም ነው። ሴቷ ግን ስራ የላትም።
ሚስት
አዎ
ምን እንደምትሰራ አይታወቅም።
ሚስት ሚስት ናት፣
ብቻ።
ሚስት ናት።
ሙያ የላትም።
አዎ።
ይሄ አውቆ እንደሆነ እንደዚህ ያደረገው አላውቅም። እስቲ እሱ ላይ ብንነጋገር ደስ ይለኛል። Because የሴት ውክልና የሴት representation ለእኔ problematic ነበር አይደል? እሱ ላይ ብንነጋገር እንዴት ነው?
እኔ እዚህ ላይ culture ኡን የሚያንጸባርቅ ይመስለኛል። አለ አይደለ? በቃ ወንድ ሆነሽ በባልነትሽ ብቻ አይደለም የምትገመችው፣ ሙያም ስራም ይዘሽ ቤት አስተዳዳሪ ነሽ፣ በዛም ነው የምትገመችው። ሚስት ግን ቤቷን እስካስተዳደረች ድረስ በቂ ሙያ ነው ተብሎ ባህሉ status የሚሰጣት እና እሱንም ለማንጸባረቅ ይመስለኛል። አንድ line ም አለ፣ ባል አንድ ቦታ ላይ እንትን ሲያነሳ ሲያወጋ የድሮ እጮኛ እንደዚህ ነበረች እንደዚህ ነበረች ብሎ ሲያወራ ምን እችንም አገባዋት፣ ሴት ሴት ነው ልዩነቱ ምንድን ነው አገባዋት የሚላት ቃል አለ። እና እነዚህ እነዚህ ነገሮች እኔ ይመስለኛል ደራሲው ሲያነሳቸው በቃ culture ውስጥ ያለውን የጾታ ልዩነት የ gender አስተሳሰሩን ለማንጸባረቅ ያደረጋቸው ነገሮች ይመስለኛል።
አዎ፣ ግን እሱ ሌሎቹን እሱ ግን አይታይማ።
ምናልባት ግን
አሁን ሌሎቹን deconstruct ሲያደርግ ወይም ሌሎቹን ሲሰባብር ታየዋለህ። ጋብቻን ሲሰባብር ታየዋለህ። ይሄ እዚህ ላይ ግን
እዚህ ላይ ግን
አሃ
ሲሰባብር አላየውም።
Story ላይ ግን base ካረግን ግን አንድ ነገር አለ maybe፣ ምክንያቱም አሁን እሷ ስለ ራሷ ስትናገር የእንጀራ አባቷ ጋር ሆና በጣም እንትን ይላት ነበር፣ abuse ያደርጋት ነበር።
ስለዚህ
ስለዚህ ቤት ውስጥ የ abuse እየበዛ ሲመጣ ይሄ ሰው ከዚህ ልጅ ጋር ነበር አሁን ባል ከተባለው ጋር ያላት ብቸኛው ግንኙነት፣ መጽሐፍ የሚያውሳት ምናምን። ከዛ በኋላ ታማ ተመታ ታማ ሆስፒታል ትገባለች። ሆስፒታል ከገባች በኋላ የጠየቃት ተመላልሶ የጠየቃት እሱና የእንጀራ አባቷ ብቻ ነበር። ስለዚህ እናቷ ጋር መመለስ አልፈለገችም። ስለዚህ ያደረገችው ነው ቀጥታ እሱ ቤት ገባች። Story የሚጀምረው ከዚህ ነው እና የእሷ የ life trend ግልጽ ነው። Like እንደነሱ አሁን ለምሳሌ ተዋናይ ለመሆን የሄደበትን trend ሁሉ ያወራል። የሰራቸውን ስራዎች ከጓደኞቹ ጋር ምናምን፣ ያ ሳይኮሎጂስቱ ተምሮ ምናምን። እሷ የመጣችው ግን በቃ ከዚህኛው በጣም repressive ከሆነው ቤተሰብ ስለሆነ የዛ ቤተሰብ ውጤት ነች። የእናቷ የጭካኔ ውጤት ነች። እናቷም እንጀራ አባቷም ምናምን የዛ እንትን ነች። ከዛ ውስጥ ቀጥታ ሆስፒታል፣ ከሆስፒታል እሱ ቤት ነው የመጣችው። ስለዚህ በዚህ trend ውስጥ ግን story ውስጥ ማውራት አለብና necessarily writer ኡን ገንጥለን መውሰድ አንችልም።
እና ቆይ እሱ excuse አለው ነው
ያ story በራሱ ይሄ ከሆነ በዚህ ውስጥ ነው መዳኘት ያለብን ብዬ ነው የማስበው። አሁን ያነሳሽውን idea በዚች ውስጥ ይችላል ወይ የሚለው ነው።
አይመስለኝም። Because ለመሰለ ትላልቅ ኮንቬንሽኖች እዚህ ነገር ላይ ማንያዘዋል እንደሻው consciously ማለት እያወቀ አንስቷቸዋል፣ ሰብሯቸዋል።
ሰብሯቸዋል። አዎ።
በደንብ ታይቷል አይደለም? እሱን ነው የምንነጋገረው። ትላልቅ እንትኖች ጾታ ወደ ሀሳቡ ስንሄድ እዚህ ነገር ላይ ግን ሲሰባብረዋል።
ወደ ሀሳቡ ስንሄድ እሱን እንነጋገራለን።
ይሄ አውዶ ነው የመጣችበት፣ ያ አውዶ ነው redeem አድርጓታል። Redeem ማለት ከዚህ ጭካኔ ወጥታ እንደዚህ ገብታ ኃይለኛ ሆነች። እንደሱ አይነት redemption ሰጥቷታል። Redemption በአማርኛ እንዴት እንደሆነ አላውቅም። ትንሽ save አድርጓታል፣ ነፃ አውጥቷታል ከነበረችበት ገጸ ባህሪዋ ነፃ እንድትወጣና የተወሰነ ኃይል እንዲኖራት አድርጓል።
ነፃ አውጥቷታል ከዛ ከነበረችበት እስር። ሙያ ግን አልሰጣትም።
ሙያ አልሰጣትም።
አዎ።
ባህሉ የሚያንጸባርቀውን እንትን አልሰበረውም።
አልሰበረውም። Deconstruct አላደረገውም።
Value የሚለው ይሄ canon የሚለው ምንድነው? Value ምንድነው? እውነት ምንድነው? ውሸት ምናምን የሚለው ሌሎቹ ነገሮች ላይ እዚህ ላይ አልሰበረውም።
ይሄንን በዚህ እንቀበልና ወደ ሊያነሳ ወደ ፈለገው ሀሳብ እንሂድና
በእኔ
Defend ለማድረግ አይደለም፣ እኔ የመሰለኝ ነው።
አዎ።
ምክንያቱም ጎልቶ ይታያል። ለምንድን ነው ጎልቶ የሚታየው? ገጸ ባህሪዎቹ ስም የላቸውም።
አዎ።
አብዛኛው ቦታ ቲያትር ስንገባ በቃ ስም እንደውም ወሳኝ ነው።
አዎ።
ስም ማንነት ነው አይደለ እንዴ?
አዎ አዎ።
አዎ።
ሁላችን በስማችን ነው የምንጠራው። እና የአንድን ሰው identity ወሳኙ ስሙ ነው። ግን እዚህ ላይ ስሙ ሳይሆን role የሚጫወተው role ነው፣ status ኡ ነው። ባል፣ ሚስት፣ እንግዳ እና ሁለቱ ሙያቸው ስለተጠራ የእሷ ሙያ አለመጠራቱ ለእኔ በጣም ጎልቶ ታይቶኛል።
ግን ያሰብኩት የ culture ኡን patriarchy ውን represent የሚያደርግ ነው። ግን ያንቺም ትችት ደግሞ ገብቶኛል።
ቅድም እንዳልከው እሷ ኳስ ሆነቻል ብለሃል። ጥሩ አገላለጽ ነው። ተቀባበሉባት። Focus ዋ ዋናው ገጸ ባህሪዋ እሷ ናት፣ ግን ኳስ ናት የምትጫወትበት ያልከው እሱ ጥሩ አተናተን ይመስለኛል።
ምንድነው between men የሚባል አንዳንዴ እንደዚህ አይነት እንትን ላይ specially የሶስት actor ኦች ወይም ገጸ ባህሪዎች አንድ እንትን ላይ ሲገቡ ሁለት ወንድና አንድ ሴት ሲሆን አብዛኛው ጊዜ የሁለት ወንድ ንግግር ነው። ሴቷ እንዳልኩ እንደ ኳስ በቃ
ርዕሰ ጉዳይ ነው የምትሆነው።
ወይ የእነሱን masculinity ለመፍታት እዛ ላይ የምትጫወት እንትን ትሆናለች። ደግሞ እንትኑ ላይ ራሱ ይሄ ቲያትር ላይ እንግዲህ ስቆጥር አንድ ዘጠኝ scene ኦች አሉ። Dominate የሚያደርገው ባል ነው። አብዛኛው scene ላይ ወይ ባልና ሚስት ወይ ባል እንግዳ ሚስት ወይ ባል እንግዳ ሆኖ አብዛኛው ላይ ከዘጠኙ ሰባቱ ላይ መሰለኝ ባል ነው የሚጫወተው። ከዛ እንግዳ፣ ከዛ ሚስት። እና በሱ እንኳ አይተን እንፍታው ብንል የሁለት የወንድና ወንድ ወሬ ነው። የወንድ ጨዋታ አንድ ፊልም ነበር ድሮ፣ ምንድን ነው የወንዶች ጉዳይ ነው። እሷ መሀል ላይ ገብታ ተቀባበሉባት የሚል ነገርም አለው።
እሺ።